بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ محمد بن عبد الوهاب في كتابه المسمى بأصول الإيمان، أصول الإيمان የሚባል ኪታባቸው ላይ ስለ መላእክቶች ትንታኔ ላይ ነበር ያለነው። وقال يعني حفيظ ابن كثير كما في البداية والنهاية، البداية والنهاية የሚባል ኪታባቸው ላይ በኋላ የኢብኑ ከሲርን ታሪክ ነበር የያዝነውና ነው። ኢብኑ ከሲር ተኋላ قاله الحافظ ابن كثير ብለን ነበር ያቆምነው። وقال حافظ ابن كثير إنهم መላእክቶች بالنسبة إلى ما هيأهم له አላህ ያዘጋጀላቸው በሆነው ሁኔታ፣ አላህ እንዲሰሩ ያዘጋጃቸው ወይም ደግሞ ያደረገላቸው ስራ አለ። በዛ ሁኔታ ሲታዩ ለማ هيأهم له አቅሳም ብዙ ክፍሎች ናቸው። አቅሳም ብዙ ክፍል ናቸው። فمنهم حملة العرش ከነሱ ውስጥ ሐመለተል አርሾች አሉ። من هؤلاء الملائكة من هم موكلون بحمل عرش الرحمن تبارك وتعالى የአረህማንን አርሽን በመሸከም ኃላፊነት የወሰዱ ናቸው። ሰበቀ በያኑ ዚክሪህም ያው እንዴት እንዲሆኑ ሐመለተል አርሾችን ከሐመለተል አርሾች ውስጥ አንድ መላእክታ ላወራ ተፈቅዶልኛል ብለው የግዝፈቱን የትልቅነቱን ተናግረዋል። በአርሽም ዙሪያ ያሉ አሉ። ለዚህም ሲል ነው አሁን ሙሰኒፍ ወሚንሁም الከረብዩነ አለ። ከረብዩነ ከረብዮችም ከነሱ ናቸው። ከሩብዩ ነው ከሩብዩነ ከሩብዮችም ከነሱ ናቸው። ከሐመለተል አርሾች በዛው በአርሽ ዙሪያ ሐውለል አርሽ ያሉ ናቸው። አፍዶለል መላኢካ ማለት ነው። ተመላኢኮች ሁላ በጣም ምርጥና እንቁ የሆኑ ናቸው።
ومنهم
من الملائكة ማለት ነው። አሁን ተተወሱት ሐመለተል አርሽ ተመላኢኮች الذين هم حول العرش በአርሽ ዙሪያ ያሉ የሆኑ وهم مع حملة العرش ነው የሚያዙት። ومنهم من حملة العرش ነው። وهم مع حملة العرش ሲል ራሱ የሚገልጽ ነው። وهم مع حملة العرش أشرف الملائكة ናቸው። ከሐመለተል አርሾች ጋራ ተደምረው ከመላእክቶች ሁላ በላጭ አሽረፍ ክብር ያላቸው ከሩብዮችና ሐመለተል አርሾች ናቸው ማለት ነው። እነዚህ ሐመለተል አርሾችና ከሩብዮች በአርሽ ዙሪያ ያሉት ወሁሙል መላኢከቱል ሙቀረቡን አላህ ጋር ቀረቤታ ያላቸው የሆኑ ናቸው። كما قال تعالى لن يستنكف المسيح أن يكون عبدا لله المسيح ዒሳ ኢብኑ መርየም ለአላህ ባሪያ መሆኑን አይጸየፍም። ወለል መላኢከቱል ሙቀረቡን ሲል ሐመለተል አርሾችንና በዛ ዙሪያ በአርሽ ዙሪያ ያሉትን ነው ይላል። الذين يحملون العرش ومن حولها እያለ የተናገረው وترى الملائكة حافين من حول العرش ሲል እንደተናገረው فهؤلاء أقرب الملائكة إلى الله عز وجل وهم من أفضل الملائكة ከመላእክቶች ሁላ ክብር ያላቸው የሆኑ መሆናቸውን ይጠቁማል። ይህ አያ ነው። ومنهم سكان السماوات السبع ሰባት ሰማይ ላይ የሚኖሩ የሆኑ መላእክቶች አሉ። አሁን ከመላእክቶች ውስጥ ሰባት ሰማይ ውስጥ የሚኖሩ يعمرونها ሰባት ሰማያትን በኢባዳ ያለሟታል። ዒባደተን ዳኢማ ሁልጊዜ በአምልኮ ሰማያትን ያለሟታል። ያው ቤት ተሰርቶ ሰው ታልኖረበት ኦና ነው፣ ሲኖረበት ነው የሚለመው የሚስተካከለው ቤት የሚመስለው። ሰማይም እንደዛው ነው እኮ ነው ማለት ነው። መላእክት ተለለባት ኢባዳ ታልተሰራባት ليلا ونهارا ሌት ቀን ኢባዳ ያደርጋል። يسبحون الليل والنهار لا يفترون ብሏል በቁርአኑ ላይ። ይሄ ወደፊት ሊመጣ صباحا ومساء ጧት ማታ كما قال تعالى يسبحون الليل والنهار لا يفترون።
لا يسأمون የሚል فإن استكبروا فالذين عند ربك يسبحون الليل والنهار وهم لا يسأمون ሲል የተናገረበትም አያ ይኖራል። አላህ Subhanahu Wa Ta'ala لا يسأمون አይሰለቹም ብሎ። ومنهم الذين يتعاقبون إلى البيت المعمور ወደ በይተል ማዕሙር የሚተካኩ አሉ። አሳልፈናል። በየቀኑ 70,000 መለክ 70,000 መላእክት 70,000 መለክ በየቀኑ ይገባል። ያው ተራ ሳይደርሳቸው ቂያማ ይቆማል። መጀመሪያ የገቡት قلت الظاهر قلت አሉ ሸኽ ሙሐመድ ብን አብዱልወሃብ رحمه الله الظاهر أن الذين يتعاقبون إلى البيت المعمور سكان السماوات ሰማይ ላይ የሚኖሩ የሆኑት سكان السماوات ናቸው የሚተካኩት ሲሉ ገልጸዋል ወይም አብራርተዋል። سكان السماوات ሰማይ ላይ የሚኖሩት የሆኑ መላእክቶች ናቸው የሚተካኩት። አቀቡነ መቼም ያ ገብተውም የሚገቡት በየቀኑ 70,000 ናቸው። ኢባዳ ለማድረግ ወደ ቤተል ማሙር እየሄዱ ልክ ሰዎች ወደ ካዕባ እየሄዱ ኢባዳ እንደሚያደርጉ سكان السماوات ወደ ቤተል ማሙር እየሄዱ ኢባዳ ያደርጋሉ፣ ውጩ ማለት ነው። ውስጡ የሚገቡት 70,000 ናቸው። يعني هل هناك فرق بين سكان السماوات وبين الذين يأتون إلى البيت المعمور؟ المؤلف رحمه الله يقول قلت الظاهر أن الذين يتعاقبون لعلهم سكان السماوات إذ لا فرق بينهم والله أعلم. فرق የለውም ቢባል ችግር የለም። የሚገቡት መቼም ያው እዛው ሱካኑ ሆነው እያለ የሚገቡት መጀመሪያ ግን የገቡት 70 ሺዎች ሁለተኛ ወረፋ ይደርሳቸው። ግን ወደ በይተል ማሙር እየሄዱ ደግሞ ኢባዳ የሚያደርጉት በየቀኑ ብዙ አሉ። ውስጡ ገብተው ሳይሆን ውጭ አሉት ማለት ነው። ወሚንሁም ሙወከሉነ ቢልጂናን በጀነት ኃላፊነት የወሰዱ አሉ። من الملائكة من هم وظيفتهم داخل الجنان ጀነት ውስጥ ስራቸው ወዚፋቸው ጀነት ውስጥ የሆኑ። ወዒዳድ الكرامات ከራማን ለጀነት ሰዎች ማዘጋጀት ጀነትም ማለት ነው። ጀነትን ሽልማት ለጀነት ሰዎች ለአህሊሃ ለጀነት ሰዎች ወተሀዩእ الضيافة لساكنها መስተንግዶ ለጀነት ውስጥ ለሚኖሩ ነዋሪዎቿ ማዘጋጀት ይሄ ስራቸው ይሆኑ አሉ። من ملابس ልብስን ይመስል ማአኪል ምግብና መሻሪብ መጠጦችን ይመስል ወመሳኪን ሙሳቅ ሳغ የሲሩ ሙሳቅ ነንጃ ሙሳቅ ومساكن وغير ذلك መኖሪያ እዛ ቤት غير ذلك ከዚህም ሌላ ማንኛውንም ነገር ያዘጋጃሉ። مما لا عين رأت مما لا عين رأت ጆሮ ያላ እንትን አይን ያላየችው ولا أذن سمعت ጆሮ ያልሰማችው ولا خطر على قلب بشر በሰው ልጅ ልብም ላይ ውል ብሎ የማያውቅ የሆነ ይህን እንዲህ አይነት ያዘጋጃሉ ለጀነት ሰዎች ጀነት ውስጥ ይህን ኃላፊነት ወስደው ያዘጋጃሉ። መላእክቶች ጀነት ውስጥ ኃላፊነት የወሰዱት የሆኑ መላእክቶች ማለት ነው። እንግዲህ ይሄን አላህ Subhanahu Wa Ta'ala ጀነት ውስጥ ያሉት መላእክቶች አትክልት መትከልን ይመስል ለጀነት ሰዎች ማለት ነው። ለጀነት ሰዎች አትክልት መትከልን ይመስል ከዚህም ሌላ የማይሰሩት የለም። የጀነት ሰዎች ጀነት ውስጥ ላሉ ምእመናኖች የማያደርጉትና የማይሰሩት ነገር የለም በተሰጡት ኃላፊነትና አማካይነት ማለት ነው። ወሚንሁም الموكلون بالنار በእሳት ኃላፊነትና የወሰዱ የሆኑ አሉ። ሚንሁም الموكلون بالنار በእሳት ላይ ኃላፊነት የወሰዱ የሆኑ አሉ። አዓዘና አላሁ ሚንሃ ከእሱ አላህ ይጠብቀንና ወሁም ዘባንያ ዘበኞች ናቸው። ዘባንያ ወሙቀደሙሁም ከነሱ ውስጥ ተቀዳሚዎቹ 19 19 ናቸው። ሙቀደመ الملائكة ሙቀደመ ዘማንያ ዘበንየተ ናር እሳት ላይ ኃላፊነት የወሰዱት ውስጥ ተቀዳሚዎቹ 9 ናቸው። ወኻዚኑሃ ዋናው ኃላፊው ኻዚኑ ዘበኛው ማሊክ ነው። ወሆ ሙቀደሙን على الخزنة ከዘበኞቹ ሁላ የመጀመሪያ ቁጥር አንድ እሱ ነው። وهم المذكورون في قوله تعالى ሱረቱ ጋፊር 49 አንቀጽ ላይ ሲል አላህ ያዋሳቸው ናቸው። قال الذين في النار እሳት ውስጥ ያሉት ሰዎች ብለዋሉ ይላል አላህ Subhanahu Wa Ta'ala። ለማ لخزنة جهنم ጀሃነም ውስጥ ላሉት ሰዎች፣ ጀሃነም ውስጥ ላሉት ሰዎች ብለዋሉ ይላል። ምን አሉ? ادعوا ربكم ጌታችሁን ለምኑልን፣ ጌታችሁን ጠይቁልን። ادعوا ربكم ጌታችሁን ለምኑልን ጠይቁልን። يخفف عنا يوما من العذاب የአንድ ቀንን ቅጣት እንዲያቀልልን ጠይቁልን። يخفف ያቅልልልን፣ عنا ተኛ ላይ يوما من العذاب የቀንን ቅጣት የአንድ ቀንን ቅጣት ተኛ ላይ ያቅልልልን። ሙሳግ የሚቀለጥ የሚሸለም ብሎ ማስቀመጥ ነው። ሙሳግ ማለት ሳገ የሲጉ ሳገ ሙሳግ حلي ያለ አይደለም። حلي الذهب والفضة የተነከረው የሚቀለጠው በወርቅና በብር የሚሸለመው አለ አይደለም። ያ ነው ሙሳግ የሚባለው። ያ ነው ሙሳግ የሚባለው
መነከር ነው እንዴ? የመነከር።
የሚነከረው ማለት ነው። በብርና በወርቅ የሚንቆጠቆጠው የሚነከረው የሚሸለመው እሱ ነው ሙሳግ። حلي الذهب والفضة الذي يصبغ بالذهب والفضة وغير ذلك በወርቅ በብር በተለያዩ ነገሮች በሉልና በምናምን የሚነከር የሆነ ነገር ሙሳግ ይባላል። እሱ ነው። وقال الذين في النار لخزنة جهنم እሳት ውስጥ ያሉ ለእሳት ውስጥ የሚቃጠሉት ሰዎች ለጀሃነም ዘበኞች ለእሳት ዘበኞች ادعوا ربكم يخفف عنا يوما من العذاب ይላል። የአንድ ቀን ቅጣት እንዲያቀልልን ጌታችሁን ለምኑልን ይላል። وقال تعالى ونادوا ይጠር يا مالك ይላሉ። ማሊክ የቁጥር አንድ ዘበኛው ነው። ليقض علينا ربك ጌታ በእኛ ላይ ሞትን ይፍረድብን፣ ሞተን እንገላገል በጀሃነም አንሰቃይ ይላሉ። قال ይላቸዋል إنكم ماكثون እናንተ እሳት ውስጥ ነዋሪዎች ናችሁ፣ ከእሳት አትወጡም ይላቸዋል። ከእሳት ውስጥ እናንተ አትወጡም፣ ምክንያቱም የሰራችሁት ወንጀል ከእሳት የሚያወጣችሁ ስላልሆነ ከእሳት አትወጡም ይላቸዋል። وقال تعالى عليها ملائكة غلاظ እሳት ላይ ጀሃነም ላይ መላኢከቱን መላኢኮች አሉ غلاظ ጠንካራ የሆኑ غليظ ማለት ጨካኝ ማለት شداد ጠንካራ የሆኑ ጨካኝ ጠንካራ የሆኑ ጉልበት ያላቸው لا يعصون الله ما أمرهم ويفعلون ما يؤمرون لا يعصون الله አላህን የማያምፁ የሆኑ ما أمرهم ባዘዛቸው ويفعلون ما يؤمرون በታዘዙት የሚሰሩ የሆኑ እንዲህ አይነቶች አሉ። እንዲህ አይነቶች አሉ። ሙሳግ እንደዛው ነው የተረጎሙልህ። وقال تعالى عليها 19 እሳት ላይ 19 ዘበኞች አሉ። وما جعلنا أصحاب النار እሳት ላይ ያሉ ተጠባባቂዎችን አላደረግናቸውም ዘበኞቹን إلا ملائكة መላእክቶች እንጂ ሌላ አላረግናቸውም ማለት ما جعلنا عدتهم إلا فتنة للذين كفروا ليستيقن الذين آمنوا ويزداد الذين آمنوا ولا يرتاب الذين أوتوا وليقول الذين እነ ሙናፊቆች ነው إلى قوله وما يعلم جنود ربك إلا هو እስከሚለው ድረስ ሱረቱ ሙደሲር እስከዛ ድረስ ዞሮ እዚህ የተፈለገው 19 መላእክቶች እሳት ላይ ያሉ وما جعلنا أصحاب النار إلا ملائكة መላእክቶች ናቸው ዘበኞቹ የሚለው ለባቡ ሙናሰባ ይሄ ብቻ ነው፣ ሌላ አይደለም የተፈለገው። ومنهم الموكلون بحفظ بني آدم የሰውን ልጅ በመጠበቅ ኃላፊነት የወሰዱ አሉ። موكلون بحفظ بني آدم كما قال تعالى له ለሰው ልጅ معقبات ተተካኪዎች አሉ። من بين يديه ከፊት ለፊቱ ومن خلفه ተኋላው የሚጠብቁት يحفظونه من أمر الله بأمر الله من أمر الله ከአላህ ትእዛዝ በአላህ ትእዛዝ ይጠብቁታል። ወይም من أمر الله بمعنى بأمر الله ተብሎ ይተረጎማል። ወይም ማለያ من أمر الله بأمر الله ከአላህ ትእዛዝ በአላህ ፍቃድ በአላህ ትእዛዝ። قال ابن عباس ملائكة يحفظونه من بين يديه ከፊት ለፊቱ ይጠብቁታል መላእክቶች፣ ومن خلفه ከኋላው። فإذا جاء أمر الله የአላህ ትእዛዝ ሲመጣ خلوا عنه ከሱ ያገላሉ። ምክንያቱም አላህ لا يعصون الله ما أمرهم ويفعلون ما يؤمرون ስለተባለ በዛው በታዘዙት አይነት ስለሆነ የሚሰሩት ማለት ነው። በሌላ እንትን አይሉም ማለት ነው።